ማዶ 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 Tube. ማዶ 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 Tube. ማዶ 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 Tube.
ትንቢታዊ መልክ እግዚአብሔር ይናገራል። እንደዚህ አድርጉ፣ ተመለሱ፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብሎ እግዚአብሔር ይናገራል። ለመምከርም እንደዚህም ሰውን ለማስታጠቅ ትንቢታዊ መልእክትን ሰው ይናገራል። ከዛ ባለፈ ለማጽናናትም ልባቸው የወደቁ፣ ልባቸው የሰነፋቸው፣ በሐዘን ውስጥ ያሉትን ለማጽናናትም ትንቢት ይነገራል። ስለዚህ ሐዋርያው እስራኤል ስለ ኢትዮጵያ የተናገረው ትንቢት ነበር። ይህ ትንቢት በሰው እውቀት ሳይሆን በእግዚአብሔር የተነገረ ትንቢት ነው። ትንቢት ማለት እግዚአብሔር የሚናገረው ነው። መልካምም ክፉም ይሁን እግዚአብሔር ለሕዝቡ የሚናገረው ነገር ነው። ትንቢት ስለ ኢትዮጵያ የተለያዩ ነገር እንደሚሆን እንደሚከሰት ተናግሯል። ትንቢት ነው። ትንቢት ነው። ንግርት ነው። የሚሆን የሆነ አይደለም። አሁን የሆነ አይደለም። ነገ ላይ የምንጠብቀው ነገር ነው። የእግዚአብሔር ድምፅ ነው። ለሀገር ነው። ለሕዝብ ነው። እግዚአብሔር የተናገረው ነው። ስለዚህ ይህንን መልእክት በመጽሐፍ ቅዱስ ትንቢተ ኢሳያስ ጀምረ ትንቢተ ሚልኪያስ ድረስ ብትሄድ ትንቢታዊ አዋጅ እግዚአብሔር ሕዝቡ እንዲመለስ በኃጢአት እግዚአብሔርን ሲተው ኪዳኑ ሲረሳ እግዚአብሔር ሕዝቡን ለማስጠንቀቅ በተደጋጋሚ እግዚአብሔርን ምድሪቱን በጥፋት እንደሚነካ በተደጋጋሚ በነ ኢሳያስ፣ በነ ኤርሚያስ፣ በነ ሕዝቅኤል፣ በነቢያቶች major በሚባሉ ነቢያቶች በተደጋጋሚ እግዚአብሔር ይናገራል። ዛሬ በእስራኤል ዳንሳ የተጀመረ ነገር አይደለም። በደንብ አዳምጡ። በደንብ አዳምጡ። እግዚአብሔር ምድሪቷን ባድማ ያደርጋታል። ምድሪቷን ያጠፋታል። ቅጥሮቿን እሰብራታለሁ፣ ኢየሩሳሌምን አጠፋለሁ። በተደጋጋሚ እግዚአብሔር ይናገራል። በመጽሐፍ ቅዱስ ከብሉይ ኪዳን ጀምሮ እስከ ራእይ ድረስ በደንብ አዳምጡኝ። እግዚአብሔር ይናገራል። ከዛ ያለፈ ዮናስ ለነነዌ ሕዝብ እግዚአብሔር የነነዌን ሕዝብ እንደሚያጠፋ ከክፋታቸው የተነሳ፣ ከተንኮላቸው የተነሳ፣ ከአመፃቸው የተነሳ ምድሪቷን በሙሉ እንደሚያጠፋ እግዚአብሔር ለዮናስ ነግሮለት ነበር። ለነነዌ ሕዝብ ሂድና ንገር፣ ንገር፣ እገላችኋለሁ፣ አጠፋችኋለሁ፣ እነቅላችኋለሁ ይላል። ለነነዌ ሕዝብ እግዚአብሔር ተናግሮ ነበር። ከዛም በኋላ እሱ ሲናገር ህዝቡ ከነገስታት ጀምሮ እስከ ትንሹ ድረስ ንስሐ ገባ፣ እግዚአብሔር ተመለሰ። ሐዋርያው እስራኤል ዳንሳ ያለው መጀመሪያ ቪዲዮውን እየቆራረጣችሁ አትናገሩ። ቪዲዮ አይቆራረጥም። እሱ ከተናገረበት ጀምሮ እስከ ጫፍ እስከ መጨረሻ ድረስ በትክክል ስሙ። አታወዛግቡ፣ አታወዛግቡ። የሆነች ነገር ቆርጣችሁ ወጣችሁ የኢትዮጵያ ሕዝብ እንጨት ይበላል፣ እንጨት ይበላል፣ እንጨት ይበላል እያላችሁ እሷን ነገር አታሯሩጡ። አብሶ አገልጋዮች፣ እመጣለሁ በኋላ ወደ ዘማሪ በረከት። ስለዚህ የነነዌ ሕዝብ በሙሉ በእግዚአብሔር ፊት ሲወድቅ እግዚአብሔር ማረው። መሐሪም ነው እግዚአብሔር። ለቁጣ የዘገየ ለምሕረት የፈጠነ ነው። አሁን ምድራችን በቁጣ ላይ ናት ያለችው። ብዙ ህዝብ እያለቀ ነው ወዳጄ። አሜሪካ፣ ኢጣሊያ፣ ስፓኒሽ፣ ወደ ፈረንሳይ የትም ሂድ ህዝብ እያለቀ ነው። እግዚአብሔር ተቆጥቷል። የቁጣው ምልክት ነው። ስትንበረከክ ስትጸልይ እግዚአብሔር ማረኝ ስትል እግዚአብሔር ይምርሃል። እግዚአብሔር በንስሐ የሚያምን አምላክ ነው። አሁን ንግግሩ አይደለም መመለሱ ነው፣ መመለሱ ነው፣ መመለሱ ነው። ስንት ዘመን ነው እኛ ቤተ ክርስቲያን ውስጥ እግዚአብሔር ምድሪቷን አጠፋለሁ ይላል ካልተመለሳችሁ፣ ምድሪቷን እገላለሁ ይላል እያለ ስንት ፓስተር ስንት ነቢያቶች እየተናገሩ አላደግንም እንዴ? ዛሬ የሐዋርያው የእስራኤል ትንቢት ምንድን ነው? የለየው ነገር ምንድን ነው? ትንቢቱን ተውና personally እሱን የምትፈልጉ ሰዎች ናችሁ። እንደዚህ እየቆራረጣችሁ ህዝብን ከህዝብ ጋር የምታስጨርሱ፣ ነቢዩን ክፉ እንደሆነ በሰው ፊት የምታበላሹ ክፉ አገልጋዮች እናንተ ናችሁ። አብሶ አብሶ አገልጋዮች፣ ሁላችሁንም አይደለም። አብሶ ነቢይ እስራኤልን በግሉ የምትቃወሙ ሰዎች፣ በግሉ በህይወቱ ላይ በአገልግሎቱ ላይ ጥላሸት የምትቀቡ ሰዎች ትንቢቱን ተው። ትንቢት እየሰማን ነው አይደል እንዴ? ሁሌ እኮ አጠፋለሁ እገላለሁ እግዚአብሔር ሲል ህዝብ እየተመለሰ እኮ ነው። አሁን ትንቢቱ አይደለም እኮ እነዚህ ሰዎች አሁን አጀንዳቸው ምንድነው? ትንቢቱንም በትክክል ሁሉንም አልሰሙም እኮ። እስራኤል ዳንሳ የተናገረውን ትንቢት ስለ ኢትዮጵያ የተናገረውን ትንቢት ሙሉ አልሰሙም። እንጨት ትበላለን ብቻ ነው የሰሙት። እንጨት ትበላለን ብቻ ከሰማክ አንተ ሞታል፣ ሞታል፣ ጠፍታል። ከዛ ባለፈ አሁን በረከት ዘማሪ፣ አንተ ዘማሪ ነህ። አንተ ዘፋኝ አይደለም፣ ዱርዬ አይደለም፣ ዘማሪ ነህ።
ብዙ በአንተ መዝሙር ብዙ ነፃ የወጡ ሰዎች አሉ፣ አምናለሁ። Somebody ቅባት ነው፣ ጸጋን አከብረዋለሁ። ግን አንተ የምታደርጋቸው act ኦች በጣም ያስጠላሉ። ኧረ ሚስት ካለች ሚስትህን ጠይቅ። ዛሬ ይህንን ሚዲያ ላይ ላወጣ ነው፣ ምን ልበልበል? ኧረ በእናትህ፣ ኧረ ጌታን ፍራ በጌታ። አንተ እኮ መጽሐፍ ቅዱስ ሲናገር መጽሐፍ አንድ ቦታ ላንብብላችሁ። ኢየሱስ ያድናል። ላባጃና ሞሮሮ ቦሳ ካታራ ባጄኔ ሞራ ባሻና ኢየሱስ ያድናል። ፊልጶስ ጄና ማራዳ ባሶ ኮሮ ዘመና ላይ ሰው ቢሆንም እሺ ማራባጃና ሞሮሮ ቦሳ እሺ፣ sorry sorry፣ አሁን አግኝቻለሁ። እሺ እንደዚህ ይላል። ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ። መጽሐፍ ቅዱስ ተሰሎንቄ ላይ ነው የሚናገረው 4 ላይ ዘመኑን እየዋጃችሁ በውጭ ባሉ ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንደምትመላለሱ እንደሚገባ ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን። ዘመኑን ዋጁ። በሰው የምትናገሩትን ነገር ተጠንቀቁ። ንግግራችሁ ሁሌ በጨው እንደተቀመመ ይሁን። ጨው የሌለ ሽሮ ወዳጄ ያስጠላል። ጨው የሌለ ሀልጫ ያስጠላል። ጨው የሌለ ምግብ ያስጠላል። ስለዚህ ንግግራችን በጨው የተቀመመ በእግዚአብሔር ጸጋ የተቀመመ መሆን አለበት። ወደ audience ሲወጣ፣ ወደ ህዝብ ሲወጣ። እኔ ገረመኝ እኮ አብሶ ዘማሪ በረከት፣ ጌታ ይቅር በል። እውነት አንተ ካንተ እንደዚህ ነገር አይጠበቅም። ወይ ባለቤትን ጠይቅ፣ ሚዲያ ላይ ልናገር ነው በል። የሆነ ሰዓት ከምሽቱ ምናምን ላይ ተነሳውና ጸጉርን እንደ ዝንጀሮ አቆመ ነቢያቶችን መስደብ። ከዛ ባለፈ 5,000 10,000 ብር ለዚህ ግንባታ ሰጥቻለሁ። ድሮ ባለሀብቶች በሰጡት አይደለም እንደ ቤተ ክርስቲያን እየተሰራ ያለው? ወይ አባቴ የሰጠው ነው እንዴ? ያንተን ሲዲ በየአመቱ እያስመረቅ በ50ና በ100,000 ብር እያስመረክ አይደለም እንዴ? ራስህ ምን ታካብዳለህ? ራስህ እያስመረክ አይደለም እንዴ? ሌሊት እንደሚቃዥ ሰው ተነስቶ በሚዲያ ላይ የሚያወራ ጸጋውና እሱ ሌላ የተለያየ። ከዛ ባለፈ ትላንትና ይሄ አልፎ ትላንትና ነቢይ እስራኤል ተንብዮአል። Major ነቢይ ነው። ምንም ማድረግ አይቻልም። እሱን ማስቆም አትችሉም። በቡድን የምጠሉት፣ በብሔር የምጠሉት ፓስተር፣ ነቢያ፣ ዘማሪያን፣ አገልጋዮች አዲስ አበባ ላይ አብሶ ያላችሁ ሁሉ በሙሉ አልልም፣ አብሶ አንዳንድ ሰዎች እስራኤል ከናንተ ቀድሞ ተነስቶ ስለሄደባችሁ ነው። ከናንተ ቀድሞ 264 church ተክሏል። ከናንተ ቀድሞ ብዙ ነቢያቶችን ቀብቷል። እናንተ እያላችሁ እስራኤል ዓለምን አጠቃሏል። ይሄ ቅናት አንጎላችሁን በጥብጧል። አንጎላችሁን በጥብጧል። ስለዚህ እሱን መቃወም ለእናንተ ስራችሁ ነው። ከዛም በኋላ ትላንትና ደግሞ ቪዲዮ ላይ ሳይ በጣም ነው ያዘንኩብህ። አንተ ዳቦ ድንጋይ የሚመስል ዳቦ በዚህ ሰው በሚጾምበት ሰዓት አንተን የመሰለ ዘማሪ ኮብልስቶን የሚያክል ዳቦ እያስክ ትቀልዳለህ። በትንቢት ላይ ትቀልዳለህ። ማን አንተ? እግዚአብሔር የተናገረውን ተናገረ። ማን አንተ? ኮብልስቶን የሚያክል ድንጋይ ይዘህ ትቀልዳለህ እንዴ? አትጸልይም እንዴ? ጾም ጸሎት እኮ ነው። በዚህ ሰዓት መራብ አለብህ፣ ማልቀስ አለብህ እኮ። ወይስ ወጣትነት አለቀቅህም? ወይስ ደረትን ለመንፋት ወይ ብረት መግፋቱ አለቀቅህም? ወይስ personally ከእስራኤል ጋር ላንተ ምንድን ነው ያለክ? Personally ምንድን ነው ያለክ? መልእክቱን ተው፣ መልእክቱን ተውና personally ከእስራኤል ጋር ምንድን ነው ያለክ? ሌሎች ከሚናገሩት አሁን ኢቢሲ ላይ፣ ኢትዮጵያ ቲቪ ላይ በምንም ስትሄዱ አሁን እግዚአብሔር ተቆጥቷል ንስሐ ግቡ እየተባለ ነው። እስራኤል ሌላ ነገር ምን አወራ? እግዚአብሔር ምድሪቷን ተቆጣ በዚህ በዚህ ብሎ ተናገረ። ምን አዲስ ነገር አለ? የሌሎችን ዘግተህ ለምን ያዋሪውን እስራኤል ዳንሳ ትንቢት ብቻ እያስክ ሚዲያ ላይ አንተ ክፉ ትወጣለህ? አንተ ባለ አእምሮ አይደለም እንዴ? አንተ ዘማሪ እኮ ነህ፣ ዘፋኝ አይደለም። የእግዚአብሔር አገልጋይ እኮ ነህ። ወይስ በዚህ በኮሮና ምክንያት መድረክ ስለታጣ በቃ አሁን የሚደረገው ነገር ስለታጣ በቃ አሁን ቤት ስለተቀመጥክ ወይ እያወራው ወይ የሆነ ጭፈራ በቃ የሆነ ስለታጣ በቃ church ምናምን ስለተዘጋ ወይስ ሚዲያ ላይ ቁጭ ብዬ እየተሳለቁት ልዝናና ነው? አይሆንልህም።
በዘመናችሁ ሁሉ እስራኤልን የምትቃወሙ ሰዎች መቼም አታገኙትም፣ እርግጠኛ ነኝ። መቼም አትይዙትም፣ መቼም አታስቆሙትም። እሱ የበዛ የሰፋ ሰው ነው። እሱ እየበዛ የመጣ ሰው ነው። እግዚአብሔር ያበረታው ሰው ነው። ስለዚህ እንደ ወንድምነት ሚዲያ ላይ የምታወራውን ነገር ወንድም ጓደኞችን ጠይቅ፣ ባለቤትን ጠይቅ። ዝም ብለህ አትዘበራረቅ። ከዛ ባለፈ እዛ church አትሂዱ። የአባቴ church ነው እንዴ? የእግዚአብሔር church አትሂዱ ይባላል? እረ ጌታ ሆይ፣ social media ላይ ተቀምጠህ church አትሂዱ ይባላል? አባቴ የተከለው church አይደለም፣ የእግዚአብሔር ቤት እኮ ነው። ታዲያ ጠጅ ቤት ሂዱልህ፣ መጠጥ ቤት ሂዱልህ። አንድ አልበም ሁለት አልበም ስላወጣ በቃ የሆነ እንደ famous ራስሽን act ታደርጊያለሽ እንዴ? እረ ወረድ በል። ካንተ የሚሻሉ ዘማሪዎች ብዙዎች አሉ፣ ቤታቸው ላይ እየጾሙ ያሉ። እንደነሱ ጹም፣ አትዘበራርቅ። ሚዲያ ነው ይሄ። የማይመጥንህ ነገር አታውራ። እንጨት ይበላል እያለ ዳቦ ይበላል እንዴ? አሁን ይሄ አሁን ትንቢትን ማጥላላት ነው፣ መልእክቱን ማጥላላት ነው ወይ? ይኸውና በደንብ ስሙ። መጽሐፍ ቅዱስ ላይ አንድ ሚልኪያስ የሚባል ነቢይ አለ። ሚልኪያስ የሚባል ነቢይ በዘመኑ እግዚአብሔር የሚናገረው ነው የሚናገረው። እግዚአብሔር የሚያወራውን ነው የሚናገረው። ሚክ የሚባል ነቢይ። ከዛም በኋላ የእስራኤል ሕዝብ ለውጊያ በሚወጣበት ሰዓት፣ የእስራኤል ሕዝብ ለውጊያ በሚወጣበት ሰዓት ሌላ ነቢያቶች ለንጉሱ መጥቶ ምን ይላሉ? ሂድ ይሳካላል፣ ይሆንልሃል አሉ። No, no አለ። አንድ ነቢይ አለ ሚልኪያስ የሚባል። እሱ ቢተነብይ ስል እንደዚህ አለ ንጉሱ፣ አይ እሱ መቼም ስለኔ ክፉ ነገር ያወራል አለ። እሱ ስለኔ መቼም ክፉ ነገር ያወራል። Already ጆሮውን ዘግቷል ማለት ነው። እግዚአብሔር ለሚናገረው ነገር ጆሮውን ዘግቷል። የሚወራውን ነገር በመልካም ጆሮ መስማት አይችልም። በመልካም ጆሮ ማዳመጥ አይችልም። በመልካም ጆሮ ውስጡ ላይ ማስገባት አይችልም። Already ጆሮውን ዘግቷል። አንዳንድ ሰዎች ጆሮአቸውን የዘጉ ናቸው። ከእግዚአብሔር ቢወራም ለነሱ ክፉ ነው። እግዚአብሔር አየው ብሎ ቢናገርም ክፉ ነው። ጆሮአቸውን ዘግቷል። እረ ጌታን ፍሩና በመልካም ጆሮአችሁ ስሙ። እግዚአብሔርን በመፍራት ስሙ። እግዚአብሔር ፊት በመንቀጥቀጥ ስሙ። ዝም ብላችሁ በክፉ ጆሮ አትስሙ። መልእክቱን በደንብ አዳምጥ። ገብተህ ቪዲዮ ውስጥ መልእክቱን ከታች እስከ ላይ በደንብ አዳምጥ። ንስሐ ግባ እያለ ነው። ንስሐ እንደዚህ አይነት ቁጣ አለ፣ እንደዚህ አይነት ግፍ አለ። ንስሐ ግቡ፣ ንስሐ ግባ እያለ ነው እስራኤል ዳንሳ። ኢቢሲ ላይ፣ ኢቢኤስ ላይ፣ ኤልቲቪ ላይ ሁሉም ብትሄድ ሰው ሁሉ የእግዚአብሔር ቁጣ ነው፣ ንስሐ ግቡ እያሉ ነው። እንደሱ ነው ያወራው። አታሻ በቃ ሌላ ነገር ወደ ሌላ ነገር አትውሰዱ፣ ወደ ሌላ ነገር አትውሰዱ። እንደነሱ እያወራ ነው። ከነሱ ልዩ አይደለም ሐዋርያው እስራኤል ዳንሳ። እባካችሁ ለቀቅ አድርጉት። እባካችሁ ጌታን ፍሩና ለቀቅ አድርጉ። ሄዶባቸዋል። አዎ ሄዶባቸዋል። በዝቷል። አዎ በዝቷል። ምንም ማድረግ አይቻልም። በቃ ሽንፈትን በእምነት መቀበል ነው። ስለዚህ ወዳጄ እንደ እግዚአብሔር ሰው መናገር እፈልጋለሁ። መገሰጽ ካለብን ትገሰጻለህ። ምን ነገስታት ይገሰጹ የለም እንዴ? አንተ ደግሞ ምን እንትን ታካብዳለህ? ስለዚህ ይሄ የለቀቀው ቪዲዮ አንተን አይመጥንም። ብትችል ቪዲዮን አንሳ። ስለዚህ ቅዱሳን ከዚህ ስወጣ ተባረኩልኝ። ያው ማውራት ስላለብኝ ነው። ጌታ ኢየሱስ ይባርካችሁ፣ ፈጽማችሁ ተባረኩ። ስለዚህ እንጸልይ። ሐዋርያው እስራኤል ዳንሳ ያለው እንደዚህ አይነት ነገር አያለሁ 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 ብሏል። መጽሐፍ ቅዱስ ገልብጣችሁ እስከ ዘፍጥረት እስከ ራእይ አንብቡ። እግዚአብሔር ምድሪቷን ሲቆጣ ነቢያቶችን እየለቀቀ እሰብርሻለሁ፣ አጠፋሻለሁ ይላል፣ ይናገራል። አሁንም በየመድረኩ እየተነገረ ነው። በየጎዳናው የእግዚአብሔር ጊዜ ቀርቧል፣ ንስሐ ግቡ፣ ምድሪቷ ትጠፋለች እያለ ሰው በየገበያው በየጎዳና እየተናገረ ነው። ወዳጆች እንደዚህ ነው ሐዋርያው እስራኤል የተናገረው። ስለዚህ ይህንን ነገር በመልካም ጆሮ ሰምቶ የሚጸልይ ይተርፋል፣ ነፃ ይወጣል። ምድራችንም ነፃ ትወጣለች። እሱም እየጸለየ ነው። ቸርቻችን ላይ 30 20 ቀን ጾም ጸሎት እየተጸለየ ነው። ምድራችን ታርፋለች፣ ትፈወሳለች ማለት ነው። ስለዚህ ወደ ንስሐ የሚመልስ ነው፣ ወደ እግዚአብሔር መንግስት የሚመልስ ነው እንጂ ይጠፋል ብሎ እሱ 100% ደምድሞ የተናገረው አይደለም። ስለዚህ ተባረኩልኝ። እግዚአብሔር ያክብራችሁ። ወዳችኋለሁ። ይህንን YouTube subscribe አድርጉ። ብርክ በሉ። ተባረኩ።